ጤና ይስጥልን፣ እንዴት አላችሁ? በየዘመናቱ የኖረ ሰው በእጁ ሥራ ሕይወቱን እያመሰቃቀለ ቆይቷል። ግን እስከ መቼ ሰው በራሱ በእጆቹ ሥራ ሕይወቱን ሲያበላሽ ይኖራል? ከድንጋይ ጀምሮ የተለያዩ የጦር መሳሪያዎችን እያበጃጀ ራሱ ራሱን ሲያጠፋ ኖሯል። አሁን ደግሞ ከእውቀት ማህደር በወዙና በጊዜው ተጠቅሞ በፋብሪካ የሚያመርታቸው ሮቦቶች ሕይወቱን እየነጠቁት ነው። አስገራሚዎቹ ሮቦቶች የሰራቸውን ሰው ይገድሉታል። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ በዛሬው ቪዲዮአችን ሰው የገደሉ ወንጀለኛ ሮቦቶችን እንመለከታለን። በነገራችን ላይ ሰዎች የተሰጠንን የማሰላሰል አቅም በሚገባ ከተጠቀምንና ወደ ሥራ ማምራት ከቻልን ማብቂያ የሌላቸው ብዙ መልካም ነገሮችን ማድረግ እንችላለን። ይህ እንደ ስጦታ የተሰጠን የማወቅ ደረጃ በተለያዩ የየዘመናት ስልጣኔዎች ታይተዋል። በጽሑፍ ሥራ፣ በተመስጦ፣ በሚታየውም በማይታየውም መንገድ፣ በተለያዩ ማሽኖች፣ በመድኃኒቶችና በሌሎችም የተለያዩ ዘርፎች የሰው ልጅ የማሰላሰል ብቃቱ ተገልጿል። ከሰው ሥራዎች መካከል ዛሬ የምናተኩረው ሰው ገዳዮቹ ሮቦቶች ላይ ነው። የሰውን ሥራ ቢያቀሉ እንደ ሰው አስበውም ባይሆን ገዳዮች ሆነዋል። በታሪክ ከተመዘገበው ብንነሳ የታወቀው የመጀመሪያው ግድያ ሮቦቶች የፈጸሙት በ1979 ነው። በሰው ክንድ አምሳል የተሠራው ሮቦት በ1979 አንድ ሰው ገድሎ ጀመረ። ሮበርት ዊሊያምስ የተባለው አሜሪካዊ የፋብሪካ ሠራተኛ ነው። በሰው የተሠራ ሮቦት ገደለው። ያኔ ሮቦቶች የግድያ መንገዳቸውን አሟሹ። January 25 1979 በፎርድ ሞተር ካምፓኒ Flat Rock Casting Plant ዊሊያምስ በሰው ክንድ ቅርጽ የተሠራው ሮቦት ዊሊያምስን በሰው ክንድ ቅርጽ የተሠራው ሮቦት ገደለው። በሮቦቱ ዊሊያምስን ያጡት ቤተሰቦቹ ድርጅቱን ቢከሱም የፈሰሰ ውሃ አይታፈስምና ዊሊያምስን ዳግም አላገኙትም። በዲዛይንም ይሁን በሌላ ስህተት እንዲህ ያለ ችግር ሊፈጠር እንደሚችል የታወቀ ነው። አሁን አሁን ግን ሆነ ተብሎ ሰው እንዲገድሉ እየተባለ አዳዲስ ሮቦቶች እየተመረቱ ነው። ደግሞ ወደ ጃፓን እናምራ። በ AI የታቀደውን ደባ እንታዘባለን። ሰዎቹ ሰው ሰራሽ ወታደሮችን ለማምረት እየጣሩ ነው። 29 ተመራማሪዎችን በወታደር ሮቦቶች ገድለዋል የሚባል ዜና ከ2018 ጀምሮ ሲናፈስም ሰምተናል። ከአራቱ ገዳይ ሮቦቶች መካከል አንዱ ራሱን በራሱ ማዘዝ ችሏል። ከሳተላይት መልእክቶችን እየተቀበለ ማጥቃትንም አውቆበታል ተብሏል። ለመጀመሪያ ጊዜ ይህንን ወሬ ያዳረሰችው ሊንዳ የተባለች ጋዜጠኛ ነች። የንግግሯን ልክነት CIA ደርሼበታለሁ ብሏል። ሌሎቹ ደግሞ ስም እያጠፋች ነው ሲሉ ወቅሰዋታል። ወደ USA ስንገባ ደግሞ የምናገኘው ቬንትራዮኒያ አርምን ነው። በዚህ ፋብሪካ ውስጥ AI robots ባይኖሩም የተነገራቸውን ብቻ የሚሰሩ ሮቦቶች አሉ። ሚቺጋን የሚገኘው የመኪና ክፍሎች የሚመረቱበት መጋዘን ውስጥ የሦስት ልጆች እናት የሆነችው የ57 ዓመቷ ሴት ሮቦቱ ጭንቅላቷን ፈጥፍጦ ገደላት። ሴቲቱ ዋንዳ ሆልብሩክ ትባላለች። ለ12 ዓመታት ያገለገለችበት መስሪያ ቤት ውስጥ በሥራ ባልደረባዋ ሮቦት ተመታ ሞተች። የዚያን ቀን ሮቦቱ ከታለመለት ተግባር ውጪ እየቀበዣዠረ ሲሰራ እንደዋለም ተዘግቦ ነበር። እስኪ ደግሞ ወደ ጀርመን እንሂድ። ወደ ጀርመን ስንገባ ትልቁ የቮክስዋገን ማምረቻ ውስጥ የተከሰተውን እናገኛለን። የ22 ዓመት ወጣት አንዱን ሮቦት አመቻችተው የሚያስቀምጡበት ቦታ ላይ የተሰጠውን ሥራ እያከናወነ እያለ ሮቦቱ ጥብቅ አድርጎ ከያዘው በኋላ ከብረት ጋር አላትሞ ጭጭ አደረገው። በዚህ አደጋ ወቅት ችግሩ የሮቦቶቹ ሳይሆን ሮቦቶቹን ፕሮግራም የሚያደርገው ባለሙያ ላይ ነው ተብሎ ተሳቦም ነበር። የሆነው ሆኖ ሮቦቶቹ በእንዲያ ያለ ሁኔታ ውስጥ የሰውን ሕይወት እየቀጠፉ ነው። በ USA 1981፣ በ USA 1979 ከተከሰተው አደጋ በኋላ በጃፓን ሌላ አደጋም ተሰምቷል። የሮቦቶቹ ጉልበት በጣም ከፍተኛ ከመሆኑ የተነሳ ቡጢያቸውን ሰው ሊቋቋመው ይከብደዋል። ሲሰሯቸውም ስለ ጉልበታቸው ግዝፈት እያሰቡ ስለሚሰሯቸው በሆነ አጋጣሚ ቡጢያቸውን ቢቀምስ ሕይወት የሚያስነጥቅ ኃይል እንዳላቸው ይረዳል። ሰው በራሱ እጅ ያበጃጃቸው ይገሉታል። በ1981 የሆነውም ይኸው ነው። የሮቦቱን ቡጢ የቀመሰ ሰራተኛ ከግድግዳ ጋር ተላትሞ ሞቷል። አሁን ደግሞ በጣም አስገራሚ ወደ ሆነው ክፍል እንምጣ። አንድ አውስትራሊያዊ ሰው ራሱን ማጥፋት ፈልጎ ይሄንን የግድያ ሥራ የሚሰራለትን ሮቦት አገኘ። በራሱ ጥረት ሰራው። ፍራንሲስ ፒቶቬ ይባላል። 81 ዓመቱ ነው። የተወለደው እንግሊዝ ቢሆንም ኑሮውን አውስትራሊያ አድርጓል። ራሱን ማጥፋት ስለፈለገ የራሱን ሮቦት ሠራ። ይሄ ሁሉ መረጃ የተገኘው ሰውየው ራሱን ከማጥፋቱ አስቀድሞ ባስቀመጠው የጽሑፍ ማስታወሻ አማካኝነት ነው። ጭንቅላቱን ሶስቴ እንዲመታው አመቻችቶ በሠራው ሮቦት አማካኝነት ጭንቅላቱን ተመትቶ ሞተ። ሰሜን ኮሪያ ስንሄድ ደግሞ ሰሜን ኮሪያ የምታመርተውን SGR-A1 Sentries የተባለ ገዳይ ሮቦት እናገኛለን። ለጦረኛነት ተብሎ የተፈበረከ ስለሆነ የሚያልምበት የሚያይበት ካሜራ፣ መረጃ የሚሰበስብበት ማሽንም ተገጥሞለት አነጣጥሮ እያለመ እየተኮሰ ሕይወት እንዲያጠፋ ተሰርቷል። ለረጅም ዓመታት አገልግሎት እንደሰጠ እንጂ ይህንን ያህል ሰው ገድሏል የሚል መረጃ ተሸፋፍኖ እንደቀረ ይታወቃል። ወደ አሜሪካ እንመለስና የዳላሱን ቦምብ ሮቦት እንመልከት። በውጊያ ወቅት ለመጠጋት ከባድ የሆኑ ቦታዎች ውስጥ ሰዎችን ከመላክ ከርቀት ለመቆጣጠር የተመቻቹ ሮቦቶችን መላክ የተለመደ መሆኑን በተለያዩ ቪዲዮዎች ተመልክተናል። በ2016 የዳላስ ፖሊስ ክፍል ሰዎች ሮቦት ተጠቅመው የጠረጠሩትን ሰው እንደገደሉ ተዘግቧል። ይህንን አደረጉ የተባለው ከሚከታተሉት ሰው ጋር በድንገት መተኳኮስ በመጀመራቸው ነው። ይህ መረጃ የሚያመለክተው የፖሊስ ሰራተኞች በሰው ልጅ ታሪክ ለመጀመሪያ ጊዜ ሮቦት ተጠቅሞ ሰውን ማጥቃት መጀመራቸውን ነው። ሌላኛው self driving Uber ነው። አሁን አሁን እያንዳንዱ ነገር ውስጥ እየገቡና እያገለገሉ ያሉትን ሮቦቶችን ለምደናል። በ self driving Uber ውስጥ ገብተው በ self driving Uber ሮቦት የከሰተውን አደጋም ሰማን። ኤሌን ሄርዝበርግ የተባለች የ49 ዓመት ሴት አሪዞና ውስጥ በ2018 በአንድ Uber ተገጨች። ራሳቸውን በሚያሽከረክሩ የሮቦት መኪናዎች የተከሰተው የመጀመሪያው አደጋ ይሄ ነው። አደጋው በተፈጠረበት ሰዓት መኪናው ውስጥ የነበሩት ሰዎች ሮቦቱን መኪናቸውን ራሱን እንዲሾፍር አዘውት የመዝናኛ ፕሮግራም ተመስጠው እያዩ ነበር። Self driving AI መኪኖች ራሳቸው ማሽከርከር ቢችሉም መኪናው ውስጥ ያለው ሰው ግን ቲቪ እያየ የሚዝናና ከሆነ ብቃታቸውን ያጣሉ መሰለኝ ብሎ በምጸት የተናገራቸውም ሰው ነበር። ደግሞ ወደ እስራኤል ስንሄድ የ AI machine gun እንመለከታለን። በአጋጣሚ ሰውን የሚገድሉ ሮቦቶች እንዳሉ ሁሉ ባስ ሲል ደግሞ ሆነ ተብሎ ሰው የሚፈጁ ሮቦቶችም ተመርተዋል። የኢራኑ የኒውክሌር ተመራማሪ በእስራኤላውያኑ የተገደለበት ማሽን AI ሮቦት ነበር። 14 ዓመታት ሙሉ ይህንን ሰው ለመግደል ሲያቅዱ ቆይተው በአዲሱ የሮቦት መላ መኪና ውስጥ ከተቀመጠበት ነጥለው ፊቱን በሚለይ በተኳሹ ሮቦት ተጠቅመው ሳይንቲስቱን ገደሉት። ይህን ግድያ ሲፈጽሙ ማሽኑን የተቆጣጠሩት በሳተላይት መረጃ ነበር። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ የሰው ልጅ በሠራው ሥራ ራሱ ሲጎዳ ተመለከትን። ይሄ ማለት ግን የእጆቹ ሥራዎች ሁሉ ጎጂዎች ናቸው ማለት አይደለም። አሁንም ገና የተሻሉ ነገሮችን ይሠራል። የተወደዳችሁ የትንግርት ቤተሰቦች፣ ይህንን ቪዲዮ የወደዳችሁልን like ግጩንና የተሰማችሁን ደግሞ ጻፍ ጻፍ አድርጉልን። አዳዲሶቹ ወዳጆቻችን ደግሞ የ subscribe ቁልፏን ከደውል ምልክቷ ጋር ጫን በሉልንና ቤተኛ ሁኑልን። ስለ ጊዜያችሁ እናመሰግናለን።